ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአሜሪካ ሁሉም ግዛቶች የሚኖሩ ኢትዮጵያውያን የሚሳተፉበት ሰልፍ በዋሽንግተን ዲሲ ሊካሄድ መሆኑን ሰምተናል። ሰልፉ የፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና በመቃወም እንደሚካሄድ የተገለጸ ሲሆን፣ ሰልፉን የሚያዘጋጀው የሰላምና አንድነት ለኢትዮጵያ ማህበር በዋሽንግተን ዲሲ መሆኑም ተሰምቷል። ሰልፉ በኢትዮጵያን የጊዜ አቆጣጠር ከቀኑ 11 ሰዓት ጀምሮ የሚካሄድ ሲሆን፣ መነሻውን የአሜሪካ ውጭ ጉዳይ መስሪያ ቤት አድርጎ የአሜሪካ መንግስት መቀመጫ ወደ ሆነው ካፒታል ሂል መድረሻውን እንደሚያደርግም ተገልጿል። ሰልፈኞቹ የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና የሚቃወሙ መልእክቶችን እንደሚያስተላልፉም ይጠበቃል። ሰልፈኞቹ ህወሓት እየፈጸማቸው ያሉ አሰቃቂ ድርጊቶችና የምዕራቡ ዓለም መገናኛ ብዙኃን በኢትዮጵያ ዙሪያ የሚያሰራጯቸውን ሐሰተኛ መረጃዎችን እንደሚያወግዙም ይጠበቃል። በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት በሰልፉ ላይ በህልውና ማስከበር ዘመቻው ከኢትዮጵያ ህዝብና መንግስት ጎን መቆማቸውን ይገልጻሉ ያሉት የአስተባባሪው ማህበር ሰብሳቢ፣ አሜሪካ በኢትዮጵያ ላይ የምታደርገውን ያልተገባ ጫና እንድታቆም የሚያስገነዝብ ደብዳቤ ለአሜሪካ ውጭ ጉዳይ መስሪያ ቤት እንደሚሰጥም ተገልጿል። ከአሜሪካ ውጭ ጉዳይ መስሪያ ቤት አንስቶ እስከ ካፒቶል ሂል በሚደረገው የአንድ ሰዓት የእግር ጉዞም ለአሜሪካ ዜጎች በኢትዮጵያ ያለውን ወቅታዊ ሁኔታ የተመለከቱ መረጃዎችን የያዙ የተለያዩ በራሪ ወረቀቶችንና መፈክሮችም እንደሚደመጡም ተሰምቷል። በሰልፉ ላይ በሁሉም የአሜሪካ ግዛቶች የሚኖሩ በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ይሳተፋሉ ተብሎም ይጠበቃል። የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን በሚኖሩባቸው አካባቢዎችም የሚኖሩ ሴናተሮችና የኮንግረስ አባላት በሰልፉ ላይ እንዲገኙም ጥሪ እንደቀረበላቸውም ተሰምቷል። ዲያስፖራው ሰላማዊ ሰልፍ ማድረግን ጨምሮ እያከናወናቸው ባሉ የዲፕሎማሲ ስራዎች የተወሰኑ ሴናተሮችና የአሜሪካን ኮንግረስ አባላት በኢትዮጵያ ላይ እያሳዩ ያለው አቋም መሻሻል የታየበት መሆኑን ዘገባዎች እያመላከቱ ሲሆን፣ የዲያስፖራ ማህበረሰብ በተለያዩ አማራጮች የአሜሪካ መንግስት ላይ ጫና ማድረጉን እንደሚቀጥልም የሰልፉ አስተባባሪዎች ገልጸዋል። ሰልፉም የፊታችን አርብ December 10 2021 ማለትም ታህሳስ 1 እንደሚከናወን ተገልጿል። መከላከያ ሰራዊት የተጎናጸፈውን ድል ተከትሎ ፕሬዝዳንት ሳህለወርቅ ዘውዴ የእንኳን ደስ አላችሁ መልእክት አስተላልፏል። የኢፌዴሪ ፕሬዝዳንት የሆኑት ሳህለወርቅ ዘውዴ ከደቂቃዎች በፊት ይፋ ባደረጉት መረጃ መሰረት በተገኘው ድል የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን፣ በርካታ ቁልፍ ከተሞችን ነፃ እየወጡ ነው ያሉት ፕሬዝዳንቷም እንኳን ደስ አለን፣ ከሳምንታት በፊት በደሴና ኮምቦልቻ የጎበኟቸው ተፈናቃዮች ወደ ቀያቸው የሚመለሱበት ጊዜ ሩቅ አይደለም ሲሉም በትዊተር ገጻቸው ባጋሩት መልእክት ገልጸዋል። በህወሓት ቡድን ጉዳት የደረሰባቸው ከሸዋሮቢት እስከ ካራ ቆሬ ባሉ ከተሞች የሚገኙ የከፍተኛ ኃይል ማስተላለፊያ መስመሮች ተጠግነው መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ እንዳስታወቀው በሸዋሮቢት፣ በጀውሃ፣ በሰንበቴም፣ አጣዬና ካራ ቆሬ ከተሞች የሚያልፈውን የከፍተኛ መስመር ህወሓት ከጥቅም ውጪ አድርጎት የነበረ ቢሆንም መስመሮቹን በመጠገን ለስርጭት መስመሮች ኃይል መስጠት እንዲችሉም አድርጌ ጠግኛቸዋለሁ ሲል ገልጿል። ይህንን ተከትሎም የኢትዮጵያ ኤሌክትሪክ አገልግሎት የጀመረው የስርጭት መስመሮች የጥገና ስራ እንደተጠናቀቀ የተጠቀሱት ከተሞች እና አጎራባች አካባቢዎች በፍጥነት የኤሌክትሪክ ኃይል ያገኛሉ ብዬ እጠብቃለሁ ያለው ተቋሙም በቀጣዮች ቀናትም ከካራ ቆሬ እስከ ከሚሴ ያለውን መስመር የመጠገን ስራ እንደሚሰራም ይፋ አድርጓል። በሌላ በኩል የህወሓት ታጣቂዎች በተለያዩ የአማራና የአፋር ክልል አካባቢዎች ውስጥ ከባድ ሊባሉ የሚችሉ የሰብአዊ መብት ጥሰቶች ስለመፈጸማቸው የተለያዩ መረጃዎች ደርሶኛል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ምርመራ ማካሄድ እንደሚጀምር ይፋ አድርጓል። የኮሚሽኑ ዋና ዳይሬክተር ዶክተር ዳንኤል በቀለም ለቪኦኤ እንደተናገሩት ከሆነም የኢትዮጵያ መከላከያ ሰራዊት ሰሞኑን በተቆጣጠራቸው የተለያዩ የአማራና የአፋር ክልል አካባቢዎች በመቶዎች የሚቆጠሩ ሲቪሎች በህወሓት ታጣቂዎች መገደላቸውንና በርካታ ሴቶች መደፈራቸውን በተመለከተ የተለያዩ መረጃዎች እየደረሱን ይገኛሉ። ይህንኑ ጉዳይ የማጣራት ስራ በቅርቡ እንጀምራለን ሲሉም ይፋ አድርገዋል።
እንደሚታወሰው ከዚህ ቀደም ብሎ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት ጽሕፈት ቤት በጣምራ ያካሄድነው የምርመራ ስራ የፌዴራሉ መንግስት ከትግራይ ክልል የተናጠል ተኩስ አቁም አውጆ እስከወጣበት ጊዜ የሚመለከት ስለነበረ ከሰኔ ማለት ነው። ከዛ በኋላ TPLF ጥቃት ፈጽሞባቸው እና በተለያየ ጊዜ መጠን ሲቆጣጠራቸው የነበሩ ቦታዎች ላይ በአማራና በአፋር ክልል የሰብአዊ መብት ጥሰት ሁኔታዎችን ክትትል ማድረግ ቀደም ብለንም ጀምረን ነበረ። የተወሰኑ የአማራ ክልል ቦታ አንድ አጠር ያለ ሪፖርትም ያወጣን መሆኑ ይታወሳል። ነገር ግን ሰፋ ያለ የሰብአዊ መብት ምርመራና ክትትል ስራ ጀምረናል እና አሁንም ደግሞ ከቅርብ ጊዜ ወዲህ በተለይ TPLF ሲቆጣጠራቸው የነበሩና አሁን በፌዴራሉ መንግስት ቁጥጥር ስር የሆኑ ቦታዎች ላይ ልዩ ልዩ አይነት የሰብአዊ መብት ጥሰት ስለመፈጸማቸው መረጃ አቤቱታ እየቀረበልን ስለሆነ በእነዚህ አካባቢዎች ሁሉ ተንቀሳቅሰን ሰፋ ያለ የሰብአዊ መብት ምርመራ ስራ ለማካሄድ ዝግጅት በማድረግ ላይ ነው ያለነው። ዝግጅታችንን ማጠናቀን በቅርቡ በተለያዩ ቦታዎች ላይ መርማሪዎቻችን ይሰማራሉ። አዎ፣ እርግጥ ነው እንግዲህ ይሄ በምርመራ ስራ የሚጣራ መሆኑ እንደተጠበቀ ሆኖ ግን እያገኘን ያለነው መረጃ በአጠቃላይ አነጋገር የሲቪል ሰዎች ላይ የተፈጸመ ግድያ፣ የሲቪል ሰዎች ላይ የተፈጸመ የንብረት ዘረፋና የንብረት ማውደም ተግባር፣ የመንግስት ተቋሞች ንብረት መዝረፍና ማውደም ተግባር፣ ሴቶችና ህጻናት ላይ ያስገድዶ መድፈር ወንጀል የመሳሰሉ በርካታ ከባድ የሆኑ የሰብአዊ መብት ጥሰት ሊባሉ የሚችሉ ጉዳዮች በአቤቱታ መልክ ቀርበውልናል እና አንዳንዱ እርግጥ እንዳልከው እስክንድር በመገናኛ ብዙኃንም በሚታይ መልክ መዘገብ ጀምሯል። እኛ ግን እንደ ገለልተኛ የሰብአዊ መብት ተቋም ስልታዊ የምርመራ ስልት በመከተል ማጣራት ማረጋገጥ ስለሚያስፈልግ ከዚህ በፊት እንደምናደርገው ሰፋ ያለ በመረጃ ላይ የተመሰረተ ምርመራና ማጣራት እናደርጋለን። ቢያንስ በመሰረተ ሀሳብ ደረጃ የሀሳብ ልውውጥ ተጀምረዋል። በተባበሩት መንግስታት ድርጅትም በራሱ አማካኝነት እዚህ አዲስ አበባ ላይ ባለው ጽሕፈት ቤቱ አማካኝነት በእነዚህ ቦታዎች ላይ ክትትል ሲያደርግ ቆይቶ የነበረ ስለሆነ ምናልባት አሁንም ሁለተኛ የጣምራ ሪፖርት ለመስራት ስለሚቻልበት ሁኔታ ቢያንስ በሀሳብ ደረጃ ምክክር ተጀምሯል። ስለሆነም ምናልባት ወደ ተመሳሳይ ወደሆነ ወደ ጣምራ ሪፖርት ሊያመራ ይችላል፣ ወይም ደግሞ ሁለቱ ተቋሞች በየራሳቸው የየራሳቸውን ሪፖርትም ሊያዘጋጁ ይችሉ ይሆናል። በሀሳብ ደረጃ ነው እየተወያየን ያለ ነው እና possibility ው አለ ማለት በጣምራ ሪፖርት ለመስራት የምንችልበት ሁኔታ አለ። ግን መመካከር ጀምረናል እንጂ የመጨረሻ ድምዳሜ ላይ አልደረስንም። አዎ፣ እርግጥ ነው እነዚህ በአፋርም ሆነ በአማራ ክልል እስካሁን ድረስ ምርመራ ያካሄድንባቸው ቦታዎች ቀደም ሲል በ TPLF ቁጥጥር ስር የነበሩ እና የተለቀቁ ቦታዎች ላይ ነው። ምክንያቱም በ TPLF ቁጥጥር ስር በነበሩበት ጊዜ ቦታዎቹ በሙሉ በመሰረቱ ተደራሽም አልነበሩም። ስለሆነም ምን እየተደረገ ምን እየሆነ እንደነበረ ለማወቅም የሚቻልበት ሁኔታ አልነበረም። እርግጥ በተለያየ አይነት በርቀት በሚደረግ የምርመራ ስልቶች መጠነኛ ክትትል ለማድረግ ጥረት ያደረግን ቢሆንም የተሟላ ምርመራ ለማካሄድ ፈጽሞ ምቹ አልነበረም። ነገር ግን አሁን ቦታዎቹ ከ TPLF ቁጥጥር ውጪ ሆነው በፌዴራሉ መንግስት ቁጥጥር ስር መሆናቸው ወደየአካባቢዎቹ በቀላሉ ለመድረስ እና ምርመራ ስራ ለማካሄድ አመቺ ነው።
ፈረንሳይ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ተከትሎም ለተጎዱ ወገኖች ድጋፍ ማድረጓ ተዘግቧል። ፈረንሳይ በሰሜኑ የኢትዮጵያ ክፍል በጦርነቱ ለተጎዱ ወገኖች የ500 ሺህ ዩሮ ድጋፍ ማድረጓ የተገለጸ ሲሆን ይህ ድጋፍ በትግራይ ክልል አማራና አፋር አካባቢዎች ጦርነቱን ተከትሎም ጉዳት ለደረሰባቸው ዜጎች እንደሚውልም ተገልጿል። ለ60 ሺህ አባወራዎች ዘር፣ የእርሻ መሳሪያም፣ መሰረታዊ የፍጆታ ቁሳቁሶችንና ለ130 ሺህ ተፈናቃዮች ደግሞ የኑሮ ሁኔታቸውን ለማሻሻል የተደረገ የገንዘብ ድጋፍ መሆኑን በኢትዮጵያ የሚገኘው የፈረንሳይ ኤምባሲ ይፋ አድርጓል።
ካለፈው ዓመት ጋር ሲነጻጸር የህዳር ወር የዋጋ ግሽበት በ33% ማሻቀቡን ይፋ አድርጓል። የኢትዮጵያ ስታቲስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃ ካለፈው ዓመት ጋር ሲነጻጸር የህዳር ወር በ33% ጭማሪ ማሳየቱን ይፋ አድርጓል። የምግብ ዋጋ ግሽበት የህዳር ወር 2014 ዓ.ም ካለፈው ዓመት ጋር ሲነጻጸር ከ38% በላይ ጭማሪ ማሳየቱ የተገለጸ ሲሆን፣ ይህም በሀገሪቱ የተባባሰ የመጣው የኑሮ ውድነት ማሳያ እንደሆነ ዘገባዎች አመላክተዋል። ብሔራዊ ባንክ የውጭ ምንዛሪ ለየትኞቹ የስራ ዘርፎችና የምርት አይነቶች ቅድሚያ እንደሚሰጣቸው የሚደነግግ አዲስ የውጭ ምንዛሪ አጠቃቀም መመሪያ ይፋ እንዳደረገ የተዘገበ ሲሆን፣ ንግድ ባንኮች ለደንበኞቻቸው የውጭ ምንዛሪ ሲሰጡ ለምግብ ዘይትና ለመድኃኒት ምርት ግብዓቶች እንዲሁም ለነዳጅ ቅድሚያ መስጠት እንዳለባቸውም በአዲሱ መመሪያ ትዕዛዝ አስተላልፏል። መመሪያው ጨምሮም ባንኮች ከውጭ ምንዛሪ ክምችታቸው ውስጥ 50 በመቶውን ቅድሚያ ለተሰጣቸው የስራ ዘርፎች እንዲያውሉትና ያልተጠቀሙበትን ትርፍ የውጭ ምንዛሪ ደግሞ ለብሔራዊ ባንክ እንዲያስገቡም ደንግጓል። የንግድ ባንኮች ስራ አስፈጻሚዎች አስቸኳይ ለሆኑ መለዋወጫ ዕቃዎች በቀጥታ የውጭ ምንዛሪ ሊፈቅዱ እንደሚችሉም በመመሪያው መገለጹን ከዘገባዎች ተመልክተናል። የዓለም የምግብ ፕሮግራም በኢትዮጵያ በጥቂት ወራት ውስጥ በሚሊዮን የሚቆጠሩ ሰዎች ለከባድ ምግብ እጥረት ሊጋለጡ ይችላሉ ሲል አስጠንቅቋል። ድርጅቱ በቀጣዮቹ 6 ወራት 12 ሚሊዮን ለሚሆኑ የጦርነትና የድርቅ ተጎጂዎች እንዲሁም ለስደተኞች የምግብ እርዳታ ለማቅረብ የ579 ሚሊዮን ዶላር ጉድለት ገጥሞኛል ያለ ሲሆን፣ ከድርጅቱ የእርዳታ ገንዘብ ጉድለት ውስጥ 316 ሚሊዮን ዶላሩም በቀጣዮቹ 6 ወራት በሰሜኑ ግጭት አስቸኳይ የምግብና የህፃናት አልሚ ምግብ ለሚያስፈልጋቸው 3.7 ሚሊዮን ተረጂዎች የታቀደ መሆኑንም ገልጿል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።